እግዚአብሔር አምላካችን የእኛን እምነት ወይም ደግሞ የእኛን ክብር፣ የእኛን ስራ፣ የእኛን ዋጋ የሚያውቅ አምላካችን እግዚአብሔር ለሰው የሚያስደንቅ ብዙ መልካም ነገሮችን አድርጎ እዚህ ቦታ ላይ ደርሶናል። ለዚህም ደግሞ ቆጥረንና አስበን እልል እያለን የምናመሰግንበት ቀናችን ነው። ይሄ በ ministry ያችን፣ በግላችን፣ በህይወታችን ያደረገው ታላቅ ነገር አለ። አንድ ጊዜ በህይወታችን ላይ በጣም ለፍተን ጸልየን ኡኡ ብለን እግዚአብሔር ነገሮችን ሲያደርግ በቀላል ያደርገዋል። ለምን? እግዚአብሔር እኛ እንድንጠቀም ነው እንጂ ነገሩን ማጋነን አይደለም። ስለዚህ ነገሩ ከሄደና ከወጣ በኋላ ለእኛም ተራ ይሆንብናል። ነገር ግን አንድ ቀን አስተውሉ። ዛሬ የተደሰትንበትን የተጨነቅንበትን ዛሬ የተደሰትንበትና የምናመሰግንበትን ቀን ነገሩን ከማግኘታችን በፊት የነበረንን ጭንቀትና የነበረንን load አስቡ። ዛሬ ነገሮች መጥተው ሲቀሉ እንዲህ እንደነበረን ያስባል። ግን ዛሬ ካገኘናቸው ውጭ ከዚህ በፊት የነበረን ህይወት ታስቡ፣ በጣም በብዙ ፍርሃት፣ በብዙ አይነት ጭንቀት፣ በብዙ አይነት ጉድለት ውስጥ ነበረን። ስለዚህ እኔ እናንተ እንደ አስተዋዮች እንደ አዋቂዎች እግዚአብሔር ያደረገልኝን ነገር ቆጥሬ ምን አደርጋለሁ? አመሰግናለሁ። እያንዳንዱን ነገር እናመሰግነዋለን። ምስጋና ደግሞ ለሚቀጥለው በሮች፣ ለሚቀጥለው ከፍታዎች እንድንነሳ የእምነታችን energy ነው፣ የእምነታችን ኃይል ነው። ስለዚህ እንደዚህ እያደረግን እናመሰግናለን። ቀጥሎም ደግሞ የምናመሰግነው ደግሞ በመስዋዕትም ጭምር ነው። ሌላም ደግሞ እግዚአብሔር ደግሞ የሚቀጥለውን season ደግሞ የምንዋጅበትን የምንሄድበትን አእምሯችንን ልቦናችንን focus የምናደርግበትን ካለንበት ሁኔታ ነፃ እንድንወጣና shift እንድናደርግ አቅጣጫን እንደ ሄብሮን family እና ቤተሰብ እግዚአብሔር የሚሰጠን ቃል አለ። ሁል ጊዜ ስለ ቃል ስለ ዓመት ስለሚዋጅ ቃል ነገራችሁና ወደ መልእክት እገባለሁ። ሁል ጊዜ እግዚአብሔር የሰዎችን ሁኔታና መንገድ ያውቃል። የምናሳልፍበትን የምንጓዘውን መንገድ ያውቃል። ለእያንዳንዳችን መንገዳችንና ህይወታችንን የምናቀናበትን የሬማ ቃል እግዚአብሔር ያመጣል። ለምሳሌ አብርሃም አቅራቢ ነኝ ብሎ ተገልጦለታል። በዛ ሰዓት እግዚአብሔር አቅራቢ ነኝ ብሎ የተገለጠለት በዛ ሰዓት የአብርሃም ፈተና በህይወት ውስጥ የሚመጣውን challenge ኦች ሁሉ ሊያልፍበት የሚችልበትን ያንን መስዋዕቶችን ሁሉ አድርጎ ሊያልፍ የሚችልበትን ከእንደዛ አይነት አጣብቅኝ አይምሮ ነፃ የሚወጣው እግዚአብሔር አቅራቢ እንደሆነ ምን በማድረግ ነው? በማወቅ ነው። የሚቀጥለው ደግሞ አብርሃም የተወሰነ time ደግሞ ሄዶ ከአጋር ልጅ ወልዶ በመጣበት ጊዜ promise ኡ ይዘገያል ብሎ ባሰበ ጊዜ ደግሞ እግዚአብሔር ተገለጣና እኔ ኤልሻዳይ ነኝ። እኔ ምንድን ነኝ? ኤልሻዳይ ነኝ። በፊቴ ነቀፋ አይኖርብህ፣ በፊቴ ምን አደረግ? ተመላለስ። ስለዚህ አቅም እንደሌለኝ ወይም ደግሞ ጉልበት እንደሌለኝ አሁን ያለህበት ሁኔታ ማርጀትህ በብዙ አይነት ድካም ውስጥ በሆነ በእንደዚህ አይነት challenge መሆን ውስጥ አቅመ ቢስ ሆነ በዚህ ፍርሃት ውስጥ ተሞልተ የማይገባ direction ውስጥ እንዳትገባ እንድታውቀውና እንድትረዳው የሚፈልገው እኔ ኤልሻዳይ ነኝ በሚለው በእኔ ችሎታ ላይ ቁም ብሎ ሰጠው። ይህ የሬማ ቃል አብርሃም ችሎታውን፣ አቅሙን፣ ጉልበቱን ትቶ በዚህ እምነት ራሱን ሊፍት እንዲያደርግ እግዚአብሔር ምን ያደርገዋል? ይነግረዋል። ቅድም አቅራቢ ነኝ ብሎታል። እዚህ ጋር ደግሞ ምንድን ነው ብሎታል? ኤልሻዳይ ነኝ ብሎታል። ስለዚህ እግዚአብሔር ለሄብሮን family ለሁላችንም ደግሞ ሁኔታችንን፣ መንገዳችንን፣ ስራችንን፣ ጎዳናችንን ደግሞ የምንዋጅበት የምንሄድበት በምን አይነት ነገር ላይ focus ብናደርግ በህይወታችን፣ በአገልግሎታችን፣ በሀገራችን ላይ ውጤታማ እንሆናለን የሚለውን ነገር ደግሞ እግዚአብሔር እምነታችን invest የምናደርግበት እይታችን የምንቃናበት እያንዳንዱን የዚሁን የሬማ ቃል እግዚአብሔር ያበራልናል። ይህን ቃል እግዚአብሔር ሲያበራለን እርግጠኛ ነው ነገሮቻችን shift የምናደርግበት እምነትን በውስጣችን ያጸንሰናል። ባለፈው ዓመት ስለ harvest ተናግረናል። እግዚአብሔር በእያንዳንዱ ቃል ውስጥ ከገባ በኋላ አሁን የ harvest መንፈስ የ harvest አቅም በልባችን ተተክሎልናል። ስለዚህ ይህንን harvest ደግሞ እግዚአብሔር የምናከናውንበትን የመጀመሪያ ማድጋውን አዘጋጅቶልናል። ስለዚህ ወደ 1000 ሰው እንሰበስባለን ብለናል። ወደዚህ አይነት ሊሰበስብ የሚችል እግዚአብሔር ቦታ ሰጥቶናል። አሁን የሚቀጥለው ይህ ቃል ቀኑ ቢያልፍም ልባችን ውስጥ ስላለ ይህ ቃል መፈጸሙ ምን አያደርግም አይቀርም። እያንዳንዱ በየዓመቱ በሕይወታችን ውስጥ የሚመጣው ቃሎች ሁሉ እንደዚህ ይላል። እግዚአብሔር ከተናገራቸው እያንዳንዱ መልካም ቃሎች አንዳችም ምን አላደርግም ሳይፈጸም የቀረ የለም። ቃል ነው የሚለው፣ sentence አይደለም፣ ወሬ አይደለም።
ቃል ሳይፈጸም የቀር የለም። ስለዚህ ዛሬም በሕይወታችን ውስጥ የሚመጡት ቃሎች ወደ አንድ የተራራ ከፍታ ውስጥ አይናችን ይከፍቱታል። ጌታ ይመስገን። ይህ መልካም ነገር ይሆንልናል። ሁላችንም በዮሐንስ ወንጌል ላይ ያለውን ክፍል እናነብና አስደናቂ ሰዎች፣ በጣም ውጤታማ፣ ለምድር በረከት የምንሆን ሊያደርገን እግዚአብሔር እየሰራን እያገለገለን እያነጸን እንዳለ አውቃለሁ። ስለዚህ ሁላችሁም በልባችሁ ውስጥ ሆናችሁ እንድትሰሙ ይፈልጋሉ። በዮሐንስ ወንጌል ምዕራፍ 3 ቁጥር 31 ላይ እንደዚህ ይላል። Brother ሶፊ በማንበብ ያግዘኛል። የሶፊን mic እየከፈታችሁለት በጣም አጠር ያለ መልእክት ለህይወታችን ጣፋጭና መልካም ነገር share አደርጋችኋል። ሞባይል ግን አልያዝኩም፣ ሰዓት እንዳልወስድ ነባይ ታቀብለኛል። አመሰግናለሁ። እሺ፣ ዛሬ ያው አዋጅ ቀን ነው። ደስ የሚያሰኝ መንፈስ እንካፈላለን። ዮሐንስ ወንጌል 3:31 ላይ
ከላይ የሚመጣው ከሁሉ በላይ ነው፣ ከምድር የሆነው የምድር ነው፣ የምድሩንም ይናገራል።
ከላይ የሚመጣው ከምንድን ነው? ከሁሉ በላይ ነው። እስኪ ከላይ የሚመጣ በሉ እስኪ፣ ከሁሉ በላይ ነው በሉ እስኪ። ከዛ የምድር የሆነ ደግሞ ከምድር ሁሉ ምን ያደርጋል? ይናገራል። ከላይ የሚመጣው የሚለው ኢየሱስ ክርስቶስን በምድር ላይ ሲመጣ የተነገረ ቃል ነው። ነገር ግን ከሰማይ የመጣ ሲል ስለ ቦታ ሳይሆን በሰማያዊ principle፣ በሰማያዊ እውነት፣ በሰማያዊ መገለጥ፣ በሰማያዊ understand እና በሰማያዊ እይታ ወደ ምድር የመጣ፣ በምድር ላይ በዚህ እውነት በሰማይ በሆኑ ሐሳቦች፣ በሰማይ በሆኑ እውነቶች፣ በሰማይ በሆኑ መገለጦች፣ በሰማይ በሆኑ ጥበቦች እና እውቀቶች የሚኖር ሰው ከሁሉ በላይ ነው። ከሁሉ በላይ ነው። ሁላችንም ከሰማይ ነን፣ ከአባታችን ነን፣ ከሰማይ አልተገኘ የለም። ነገር ግን ምንድን ነው ከሰማይ የመጣ ከሁሉ በላይ ነው የተባለው? ሁሉን ሊገዛ፣ ሁሉን ከእግራችን በታች አድርጎ እኛን አሸናፊና ገዢ ሊያደርገን የሚችል የመጀመሪያው መንገድ ምንድን ነው ማለት ነው? እናንተና እኔ ከአባታችን ወደ ምድር የመጣን ሰዎች ነን። ከአባታችን ወደ ምድር ከመጣን በኋላ አባታችን የሚኖርበትን የህይወት ስርዓት፣ የህይወትን እውነትን፣ ብርሃንን በልባችን ውስጥ በርቶ በዛ እውነት መመላለስ ካልቻለን፣ በዚህ እውነት run መኖር ካልቻለን፣ በዚህ እውነት መሮጥ ካልቻለን እንደ ምድር ሰው ነው። የምድር ደግሞ የሚለው በምድር በሚያየው፣ በሚዳስሰው፣ በሚቀምሰው በዚህ በገሃዱ ዓለም እውነታ ብቻ ህይወት ይሄ ነው ብቻ ብሎ ምን የሚያደርግ የሚያስብ፣ ይሄም ብቻ አይደለም፣ ከለበሰው ስጋ ከለበሰው አካል ህይወት ውጭ ሌላ ነገር እንደሌለ የማያስብ ሰው፣ ይሄንን መገለጥን ያላገኘ ሰው፣ በዚህ ብርሃን እኔ ማነህ ሲባል፣ አንተ ማነህ ሲባል፣ አንቺ ማነህ ሲባል ህይወትን ከስጋ ከለበስነው physical አካል ውጭ ያለውን የእኛን real ማንነት እማናቅ ከሆነ፣ ከዛም ደግሞ በዚህኛው እውነቶች ሁሉ መኖር እንደማንችል፣ ከዚህ የሚታየው ዓለም በላይ የገዘፈ መንፈሳዊ ዓለም ስርዓት እንዳለ አይምሯችን ልቦናችን ካልበራ በምንም ነገር ላይ በምድር ላይ ባሉት በማንኛውም challenge ላይ ጌታና ገዢ ሆነን መመላለስ አንችልም። ስለዚህ እግዚአብሔር ወደ ገዢነትና ወደ አሸናፊነት እንድናመጣ የመጀመሪያ የሚያደርገው ምንድን ነው ማለት ነው? እኛ ያለንበትን ቦታ የሚቀይር እይታችንን shift እንድናደርግ ያደርገናል። ሁለተኛ ቆላሲያስ ምዕራፍ 3 ላይ እንግዲህ ሚላል መጽሐፍ ቆላሲያስ ምዕራፍ 3 ቁጥር 1 ላይ በላይ ያሉትን ነገሮች ሁሉ ምን አድርጉ ይላል? አስቡ ብቻ አይደለም የሚለው፣ በላይ ባሉት ነገሮች ላይ ሐሳባችሁን አድርጉ። በላይ ሲባል ሰማይ ሂዱ ማለት አይደለም። የእግዚአብሔር እውነት ከሁሉ በላይ ነው። የእግዚአብሔር እውነት ከማንኛውም ችግር ሁሉ በላይ እንድንቆም የሚያደርገን። ስለዚህ በላይ ያሉትን አስቡ ማለት እግዚአብሔር ስላንቺ ስላንተ በሚያስበው ሐሳብ ላይ ሐሳባችሁን እዛ ነገር ላይ አስቀምጡ። ይሄ ዓለም ባለበት ነገሮች ሁሉ እንዲሁ የሚኖር አይደለም። የምታዩቸው ነገሮች ሁሉ እንዳዩ አይደለም። ከምታዩቸው ጀርባ የነዚህን ስርዓት force ኃይል ኖሮት ጉልበት ሆኖ እንዲንቀሳቀስ ሌላ አቅም አለ፣ ሌላ ጉልበት አለ። ከሚታዩት ነገሮች ሁሉ ጀርባ የሚሰራ ከሚታየው ጉልበት በላይ የጸና ኃይል አለ። ያንን understand ካላደረግን ነገሮችን መለወጥ አይቻልም። ነገሮችን በስጋ ስለታገለን አንለውጣቸውም። ከስጋ ሁሉ በላይ ግን ነገሮችን በስጋ ያሉትን ነገሮች ሁሉ መፍጠር መስራት የሚችል ሌላ principle፣ ሌላ ስርዓት እንዳለ አይምሯችን ካልበራ፣ አይናችን ካልተከፈተ ዝም ብለን ስንዳክር ነው ዘመንን የምናሳልፈው። ስለዚህ የመጀመሪያው ነገሮች ሁሉ የሚታዩት ሁሉ የመጡት ከምንድን ይላል? ከማይታየው ሲል ምንድን ነው? ከንፋስ መጡ ማለት አይደለም። እውነት ከእግዚአብሔር ቃል ጀምረው ይመጣሉ። እግዚአብሔር ከሚያስበው ሐሳብ ከእግዚአብሔር ልብ ውስጥ ተጸንሰው ተሰርተው መልካቸው፣ ጥቅማቸው፣ size ኣቸው ሁሉ ፍጻሜያቸው፣ ዓላማቸው ተወስነው ታይተው ነው ወደ መናገር የመጡት። እግዚአብሔር በግምት የተናገረው ነገሮች የለም። ሮንን ሲያይ፣ እች ምድር ሲያይ፣ ጨረቃን ሲያይ ጨረቃ ከመሆኗ በፊት በእግዚአብሔር ልብ ውስጥ የተጸረሰች የተሰራች ሁሉን ነገር አልቆ ነው በአፉ ምን ያደርገው ያወጣ። ስለዚህ ዛሬም ህይወቶች ሁሉ ባንተና በእኔ የሚሰሩት ከመሆናቸው በፊት በሰው ልብ ውስጥ ተሰርተው የሚያልቅ ስርዓት እንዳለ ካልበራልን ነገሮችን በስጋ ታግለን አንለውጣቸውም። ስለዚህ ነገሮች ከማይታዩ ነው ማለት እግዚአብሔር ነገሮችን የተናገረው እስኪ ገምቶ surprise ለመሆን ሳይሆን ነገሩን ከልቡ ጨርሶ አይቶ ምን ዓላማ እንዳለው፣ ምን ቁመት እንዳለው፣ ምን size እንዳለው የጨረሰውን ያየውን የጨበጠውን ነገር በአፉ ምን ያደርገዋል? ይናገረዋል፣ ወደ መሆን ይመጣል። ልክም አንተ እኔም በዚህ ዓለም ላይ ነገሮችን ለመለወጥና ለመቀየር የሚያስበን ነገር ሁሉ ከሰማይ እንደመጣ፣ ከሰማይ የመጣ ማለት በሰማይ truth፣ በሰማይ principle፣ በሰማይ ስርዓት ራሱን የሚያይ በዚህ መርህ የሚኖር ሰው ከሁሉ በላይ ነው። ውድቀት ወይም ደግሞ challenge ማለት ምንድን ነው? ህይወትን ከዚህ ስርዓት ውጭ በምድር በማየው ነገር ብቻ ብሎ በዚህ reality መገመትና መወሰን ነው። የጨበጥኩት ዓለም ብቻ ነው የኔ ዓለም ብሎ መታገል ነው። የጨበጥሽው ያለህበት አሁን ያለሁበት ሁኔታ ብቻ አይደለም ያለም። ይህ የሚታየው ዓለም የሚመነጨው ከማይታየው ምንድን ነው? ዓለም ውስጥ ነው። የምኖረው ስጋዊ ዓለም ማንኛውም ፊዚካላዊ እንቅስቃሴ የሚመነጨው ከማይታየው ከኔ ማንነት ውስጥ ነው። ስለዚህ ከሰማይ ከላይ የሆነ ማንነት አላችሁ። ስለዚህ ይህንን ህይወትን ለመቀየር የመጀመሪያ ወደ ውስጠኛው ወደ እውነተኛው የእግዚአብሔራዊ አመለካከት shift ካላደረግን ነገሮቻችንን እንዳሉ እናያቸዋለን እንጂ አንቀይራቸውም። ስለዚህ ትግል አልባ ህይወት ሁሉን ነገር ለመቀየር የመጀመሪያው ከሁሉ በላይ የሆነውን ስርዓት ማወቅ ለአንድ አማኝ ወሳኝ ነው። በዮሐንስ ወንጌል ምዕራፍ 1 ቁጥር 3 ላይ እንደዚህ ይላል፣ ሁሉ ነገር ያለ እግዚአብሔር ቃል ምንድን ነው? አልሆነም ይላል። ዮሐንስ ወንጌል ምዕራፍ 1 ቁጥር 3 ላይ፣ ዮሐንስ ወንጌል ምዕራፍ 1 ቁጥር 3 ላይ
ሁሉ ነገር በእርሱ ተፈጥሯል፣ ከተፈጠረው ሁሉ ያለ እርሱ የተፈጠረ ምንም የለም።
እሺ፣ ሁሉ ነገር በማን ተፈጥሯል? በእርሱ ተፈጥሯል። ከዛስ ካለ እርሱ የተፈጠረ አንዳች ነገር የለም። ስለዚህ አንድ ነገር አስቡ። ነገሮች መሆንን የሚያገኙት እዚህ ጋር አስቡት። ነገሮች መሆኑን የሚያገኙት መሆንን፣ መወለድን፣ መሰራትን የሚያገኙት በመንፈሳዊ ዓለም ነው። መጀመሪያ ከስጋ ዓለም ከመሆናቸው ፊት ነገሮች መሆንን የሚያገኙት ከምንድን ነው ማለት ነው? ከምንድን ነው? ከመንፈስ ዓለም። መሆንን ሆነ የተባለው የሚሰራው መጀመሪያ ነገሮች አካል ከመልበሳቸው መሆንን ፍሬም አድርገው ናቸው የሚባለው በምንድን ነው ማለት ነው? ከማይታየው ዓለም ነው። አንድ ነገር ልንገራችሁ። በዘፍጥረት ምዕራፍ 1 ላይ እግዚአብሔር ሰማይና ምድር ላይ ዛፍ ይሁን አለ። ዛፎች ሆኑ፣ ተክሎች ሁሉ ሆኑ። እግዚአብሔር ቃሉን ሲናገር የጨረሰውን ነገር ስለሆነ እንደሆነ በቀለም ይላል፣ አበቀሉም ይላል። ከዛ ምዕራፍ 2 ላይ ደግሞ ምንድነው ይላል ማለት ነው? ገና ምድርን የሚያለማ ሰው ያለምና ቀጥሎ ነው በምድር ላይ አንዳች ቡቃያ አልታየም ይላል።
ብቅል አልበቀለም ይላል። ያ ማለት የተነገረው ነገር ወደ መታየት አልመጣም እንጂ ማለት አይደለም። ነገሩ የሆነው ከእግዚአብሔር አፍ ሲወጣ ነው። ነገር ግን ምንድን ነው? በስጋ ዓለም ቅጠል ሆኖ መገለጥ የሚጀምረው ውሃና ኮስኳችና take care የሚያደርገው ሰው ያስፈልጋል። አሁን መሆንን ያገኘው የበቀለ ቀን አይደለም። መሆንን ያገኘው ከእግዚአብሔር አፍ ምን ቢያደርግ ነው? በወጣ ቀን። ስለዚህ ዛሬም ያንተ የኔ ህይወት ሁለንተናችን ድሉን የሚጀምረው በስጋ የጨበጥነው ነገር ሳይሆን በልባችን የጸነስነው ቀን ነው። በልባችን ነገሮቹ frame ይዘው ሲያልቁ የዛን ጊዜ ተጨብጭበው አልቀው ተሰርተዋል፣ አልቀዋል። ከዛ ማርያምን ተመልክቷት ማርያም ጋር መጣና ወንድ ልጅን ትወልጃለሽ ብሎ ሲናገራት የጌታ ባሪያ እንደ ቃል ይሁንልሽ ሲላት የምስራች ብሎ መልአኩ እየጨፈረ ሄደ። እኛ መቼ ነው የምንጨፈረው? 9 ወር ገና ኢየሱስ በበረት ሆኖ ተወልዶ የዳሰስነው ጊዜ ነው ንጉሥ ተወለደ ብለን የጨፈርነው። ንጉሥ ተወለደ ብሎ ሰማይ ያወጀው ማርያም ቃሉን በሚያደርግ ነው በልቧ የጸነሰችበት ቀን፣ ነገሩን በልቧ ውስጥ ገብቶ ቦታ የያዘ ቀን ሰማይ agree አድርጓል። ወንድ ልጅ በምድር ላይ ምን አድርጓል? ተወልዷል ተብሏል። አንተም እኔም ዛሬ እግዚአብሔር ሁለንተናችንን ሊቀይር ሲፈልግ ጓዳችን አይደለም የሚያንደባድበው፣ አካላችን አይደለም የሚነካው። የመጀመሪያው ያንተንና የኔን real ማንነትን ያውቀዋል እግዚአብሔር። ሰው በልቡ እንዳሰበው እንዲህ እንደሚሆን ያውቃል። ስለዚህ ምን እንደምትሆኑ የመጀመሪያ የህይወታችሁን ዲዛይን የሚሰራው በልባችሁ ውስጥ ነው፣ በውስጣችን ነው። በውስጣችን ሰርተን የጨረስነው ነገር ማንም በምድር ላይ እንዳይሆን የሚከለክለው ስርዓት የለም። ስለዚህ ዛሬ ከ normal ከዚህ ከሚታየው ከአይን ይሄኛው ወጣ ወጣ ያለው አይን ማለት ነው የሚያየው ይህም ብቻ ነው። ከዚህ ሌላ ሌያፍ የለም። ግን ይሄ ብቻ ህይወት አይደለም። ሌላ አይን መብራት አለበት። የውስጠኛው አይን ምን እንዲያደርገ እንዲበራ፣ ልቦናችሁ እንዲበራ። ሌላ እይታ ማየት ካልጀመራችሁ ነገሮችን በትክክል manage ማድረግ አትችሉም። ከታመመው አካላችሁ፣ ከኢኮኖሚያችን፣ ከምናየው ተጨባጭ ዓለም ሌላ የሚገዛ ዓለም አለ። ይህንን truth ማየት ካልቻለን change የሚባለውን ነገር እናስባለን፣ እንዳክራለን እንጂ አናመጣም። ለውጦች የሚመጡት የመጀመሪያው ምንድን ነው? ያንተ የኔና ማንነት real ማንነት ንቁ ሲሆን፣ ህያው ሲሆን። ለምን እኔ ማለት ይሄ አይደለው። እግዚአብሔር ሮን አሰበ የሚለው በልብ ያሰብኩትን ብቻ ነው። እኔ ያስኩ የሚባለው በእውነተኛ ማንነቴ የያዝኩትን ነገር ብቻ ነው። በስጋ የጨበጥኩትን ነገር አይደለም። ስለዚህ በስጋ የጨበጥነው ነገሮች ሁሉ ክስተት ነው። ግን መሆን የሚጀምረው ከመንፈስ ዓለም ነው። በመንፈስ ዓለም ምን እያያችሁ ነው? በውስጣችሁ ምን እየተመለከታችሁ ነው? በውስጣችሁ ከሚያይታየው ዓለም በላይ ሌላ real ዓለም ታያላችሁ ወይ? ነገሮችን ከመሆኑ በፊት እንደ እግዚአብሔር ታያላችሁ ወይ? እንደዚህ ነው እግዚአብሔር ቃል የሌለውን ነገር እንዳለ አድርጎ በሚያደርግ በሚጠራ፣ የሌለውን ነገር ምን እንዳለ አድርጎ ምን የሚያደርግ የሚጠራ። ሶፊን ስላለን የጠራሁት ሶፊ እዚህ ጋር ባይኖር ልጠራው አልችልም። እግዚአብሔር ግን ሶፊን ሳያየው ምን ያደርጋል ማለት ነው? ይጠራዋል። ስለዚህ ዛሬ እችኛው አይምሮዬ እና አይኔ የሚያየው የተከሰተውን ነው። ግን ሊከሰት ያለውን ነገር የሚያይ ደግሞ አንድ ማንነት አለ። ስለዚህ ህይወትን ለመቀየር የመጀመሪያ life ን፣ ኢኮኖሚን ለመቀየር፣ ጤንነትን ለመቀየር፣ አገልግሎትን ለመቀየር የመጀመሪያ ትግሉ ከውጭ ሳይሆን ከውስጥ ነው፣ ከውስጣችን ነው። ውስጣችን ምን ታያላችሁ? ምን ትመለከታላችሁ? ተውት። ምንም አይነት ችግርና challenge ውስጥ ብትሆኑም ምንም ይሆን ግን ልባችሁ shift አድርጎ ምን ማየት ጀምራቸዋል? አብርሃምን እንደዚህ ነው ያለው፣ የሳራም ሆነ የእሱም ሰውነት ሙት እንደሆነ እያወቀ እየተረዳ የሰጠውን ተስፋ ሊፈጽም እንደሚችል ምንድን ነው አጥብቆ ምንም እያደረገ እየተረዳ እግዚአብሔርን በእምነት ምን አደረገ ይላል? አመሰገነ። ይህንን ያመሰግነው ምንድን ነው? ትላንትና ሲያጉረመርምበት፣ ትላንትና ሲፈራበት፣ ትላንትና መንገድ ስቶ የሚሄድበት challenge ነበር። የሚያለቅስበት challenge ነበር። የሚገሰጽበት challenge ነበር። ለምን አብርሃምን እግዚአብሔር የረዳው ምንድን ነው ማለት ነው? የሚያናውጠው የሚያስቸግረው ነገር ሲመጣ እንደ ጓደኛ ይዞት እየወጣ አይኖችን ቀና አድርገህ ተመልከት ሲባለው ዝም ብሎ እኮ አይደለም። አንተ ደካማ እንደሆንክ፣ እንደማትወልድ፣ ተራ እንደሆንክ ከሚነግርህ ሁኔታ አይኖችን ቀና አድርገህ እኔ በማቀህ ልክ ራስህን ምን አድርግ ተመልከት። እኔማ ይህ እንደዚህ ነው፣ እኔም ማቀህ እንደዚህ ነው። አንተ ራስህ እንዲህ ታውቃለህ ወይ? አንተ ራስህ እንዲህ ትመለከታለህ ወይ? የብዙዎች አባት ነህ። ከዚህ ሰውነት ልጅ ይወጣል። ከዚህ ሰውነት ብዙ ሺህ ሰው ይወጣል። ይሄንን ታየዋለህ ወይ? ይሄን ማየት ስላቃተው ነው የሚያለቅሰው የሚያጉረመርመው፣ ተዋትኩኝ ጠፋውኝ እያለ። ሁለተኛም ሲያጉረመርም አብርሃም እግዚአብሔር ይመጣና ሌላ ነገር አለ ማለት ነው። አሁንም ምንድን ነው? ቀና ብለህ ተመልከት። ይሄ ሌዘር አይወርስም። አሸዋውን ተመልከት፣ ከዋክብቱን ተመልከት። ይህ ዘርህ እንደዚህ ነው። አሁንም እይታን ልክ አብርሃም ነገሩን ለውጦ እግዚአብሔር በሚያየው ልክ ራሱን deeply ማየት ከጀመረ በኋላ ፈተና የነበሩ ነገሮች ሁሉ ተራ ናቸው። ማስፈራታቸውን አቆሙ። ነገሮች ሳይለወጡ በአካላችን ጉድለት ውስጥ ያለን፣ challenge ውስጥ ያለን፣ ልባችን ጤንነታችን ላይ ሲያርፍ አካላችን ጤንነታችን መመገብ ይጀምራል። ጉድለቱ እንዳለ ልባችን shift አድርጎ ሀብት ላይ ሲገባ ኪሳችን መፈወስ ይጀምራል። ጥሉና የሚጠላን ሰው እያለ እኛ ልባችን shift አድርጎ የፍቅር ውቅያኖስ ውስጥ ሲገባ ጥላቻ ይከሽማል። ጥልና ጠብ እያለ እኔ እናንተ እርቅ ውስጥ ስንገባ ጥሎች ይበርዳሉ። በስጋ ታግላችሁ የምትወስዱት ነገር የለም። ተደባድባችሁ የምታመጡት አንዳች ነገር የለም። ሁሉን ነገር እግዚአብሔር በውስጥ ልቦናችን ውስጥ አስቀምጦታል። ለዚህ አብርሃም ያ የሚያስፈራውን ነገር እይታውን ለውጦ shift አድርጎ የራሱን perfect የሆነውን ማንነት ካየና ከተመለከተ በኋላ የዛን ጊዜ በቃ በወለደም አልወለደም እኩል ነው። ልንገራችሁ፣ ልባችሁ እንደበለጸገ እርግጠኛ ከኋላ በኪሳችሁ ገንዘብ ኖረ አልኖረ አትፈሩ። ኖረም ምንም አታስቡ፣ ቀረ ምንም ታስቡ። ለምን? የምትፈጥሩበትን ነገሮችን የምትሰሩበትን አቅም ስላገኛችሁ። ከፍርሃት ተነስታችሁ ከጉድለት የተነስታችን የምናደርገው ነገር እንዳክራለን። ብናገኘውም ስላልተፈወስን ብሩ አይፈውሰንም። ምናልባት ልናካበስ እንችላለን፣ ግን አግኝተነው አሁንም ዳንን። ስለዚህ እግዚአብሔር ኑሮን እንድንወጥ የምንፈልገው ህይወትን እንድንቀይር የሚፈልገው ከውስጣችን ነው። የመጀመሪያው ነገር መሆንን የሚያገኙት ነገሮች መሆንን የሚያገኙት ከምንድን ነው? ከመንፈስ ዓለም። እስኪ በሉ፣ ነገሮች መሆንን የሚያገኙት በሉ ከመንፈስ ዓለም ነው በሉ። በደምብ ጮክ ብሉ። ነገሮች መሆንን የሚያገኙት ከመንፈስ ዓለም ነው። ሆኑ የተባሉት በመንፈስ ዓለም ላይ ነው። ሆኑ የሚባለው እሱ ነው። ስለዚህ መሆንን አስቡ። መሆን አሁን እኛ የሚቀጥለው ዓመት እውነቴን ነው ምንም ትምህርት የለም። እነዚህን ሶስት ነገሮች የምንማረው በኋላ መገልጥላችሁ። ከዛ everything ሁሉ ነገር ከማይታየው ነገር እንደሚጀምር ገብቶልኛል። በቃ በርቶልኛል። አንዳች በስጋ ማለቅሰው brag የማደርግበት ነገር የለም። ከሚታዩት ነገሮች ሁሉ የምፈጥረው ነገር እንደሌለ ገብቶኛል። ታግዬ ተደባድቤ የማመጣው ነገር የለም። ግን ምንድን ነው እግዚአብሔር ሮንን የሚያየው እንደ ራሴን ባየሁት ልክም አይደለም። ሌላ perfect የሆነ ማንነት እንዳለኝ እግዚአብሔር አሳይቶኛል። እናንተም ታያላችሁ ዛሬ። ስለዚህ ነገሮች መሆን የሚያገኙት ከምንድን ነው? ደጋግማችሁ በሉት። ነገሮች መሆንን የሚያገኙት በመንፈስ ዓለም ነው። አያችሁ፣ ያለ እግዚአብሔር ቃል የተሰራ አንዳች ነገር የለም። ይሄ የእግዚአብሔር ቃል የት ነው ያለው? በእናንተ ልብ ውስጥ ነው። ቃሎቼ በእናንተ ዘንድ ምንም ቢያደርጉ ቢኖሩ ስለዚህ ሀብታችሁ በውስጣችሁ ተሰርቷል። ጤንነታችሁ በውስጣችሁ ተሰርቷል። ሰላማችሁ ተሰርቷል። ብልጽግናችሁ ተሰርቷል። እርቃችሁ፣ ሁሉ ነገር ተሰርቶ አልቋል። የተሰራውን ነገር አይቶ ያንን ህይወት feel ማድረግ፣ ያንን ህይወት መናገር፣ ያንን ህይወት imagine ማድረግ ስንጀምር በቃ ነገሮች መወለዱ ይጀምራሉ። ስለዚህ መሆንን ከልብ ሳታረጋግጡ ብትጮሁ የምትፈጽሙት የለም። ስለዚህ አንድ ነገር ልንገራችሁ፣ የሚታየው ዓለም ብንጨቀጭቀው፣ ብንደባደበው፣ ምን ብናመጣው የሚፈጥርልን አንዳች ነገር የለም። ከዚህኛው ዓለም የምንፈጥሩት አንዳች ነገር የለም። ተስፋ ቁረጡ። ሰው ሁሉ ነገር በውስጡ እያለ አገኛለሁ ብሎ የሚፈጋው ከውጭ ነው። ከውጭ ምንም የምታገኙት ነገር የለም። ያገኛችሁትን ሁሉ ያገኛችሁት ከአባታችሁ ከእግዚአብሔር ቃል ነው።
ሌላው ነገሮችን እንዳናገኝ፣ ነገሮችን እንዳንደርስ፣ ለነገሮች ላይ blessed እንዳንሆን ሰይጣን የሚያደርገው አንዳች ነገሮች አይደለም ማለት ነው። ያለንን ነገር እንዳናይ ነው ልባችንን ምን ያደርገው? ያሳውረው። በሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 16 ላይ የዚህ ዓለም ገዢ የክርስቶስ ምሳሌ የሆነውን አይደል እንዴ? የእግዚአብሔር ምሳሌ የሆነውን ክርስቶስን እንዳያዩ ምንድን ይላቸዋል ማለት ነው? ልቦናቸውን አሳውሯል። ይሄ ማለት ምንድን ነው? ሰው ክርስቶስን ካወቀ የክርስቶስ መልክና ባህሪ እንዳለው ያውቃል። አይደለ እንዴ? ለምን ኢየሱስን አለማወቅ ማለት ራስን አለማወቅ ማለት ነው። ለምን የሰው ልጆች የእግዚአብሔር መገለጫ ራሳችን እንድናቅ ለኛ mirror ሆኖ የተገለጠልን ኢየሱስ ነው። ስለዚህ ኢየሱስን አለማወቅ ማለት የራስን ሕይወት አለማወቅ ማለት ነው። የላከውን ኢየሱስ ክርስቶስ የላከውን እግዚአብሔርና ምንድን ነው እውነተኛ አምላክ የሆነው አንተንና እሱን ማወቅ እቺ ምንድን ነች ይላል? የዘላለም ሕይወት ነች። ስለዚህ እግዚአብሔርን ማወቅ እና ልጁን ማወቅ ማለት ራስንና አባትን ማወቅ ማለት ነው። ራስንና አባትን ማወቅ፣ አባትን ባወክበት ራስን ታውቃለህ። ራስን በትክክል ካወቅህ ደግሞ አባትን ታውቃለህ። ስለዚህ አንተና እኔ የአባት መገለጫ ነን፣ አባት ደግሞ እኛ መገለጫ ነው። ለምን በልጆች መካከል ያለው አንድነት ይህ ስለሆነ። ስለዚህ ዛሬ በሕይወታችሁ ውስጥ ይሄንን እንዳናይ ልቦናችን ምን አድርጓል ማለት ነው? አሳውሯል። ሌላ እይታ ህይወት ያልሆነውን እኔ እናንተ ባልተገለጥንበት፣ እኔ እናንተ ባልተነገርንበት በዚህ ዓለም መልክ በዚህ ዓለም ውድቀት ማንነት አንድ ነገር ልንገራችሁ። ስንወድቅ፣ ስናጠፋ፣ ስንቸገር፣ ግራ ስንጋባ የተጠላንበትን እስኪ ሁላችንም አንድ ነገር አስቡ። በውስጣችን ያለው ሰው የተገፋው፣ የተጠላው፣ የተደበደበው፣ ያዘነው፣ የሆነ ነገር ፈልገክ እንዳትሳካ ያደረገክ ማንነትን ነው በልባችን ውስጥ አለ። የምናውቀው ይህንን ነው። ያን ሰው አለ በልባችን ውስጥ ከሰው በታች ያደረገ ወይ ከሰው በላይ ያደረገ የምትለው የምታስበው በሆነ ነገር ውድቀት ውስጥ ቆፍሮ ያዘን ዓለም የሰበከን fake የሆነ ሰው አለ። ያ ሰው ነው እስካሁን ድረስ ጥለኛ ያደረገ፣ ድሃ እንድትሆን ያደረገ፣ ተደባዳቢ እንድትሆን ያደረገ። ስለዚህ ያንን ሰው እንድንቸገር የነገረንን ሰው እስካረሳነው ድረስ ያንን ማሰብ ካልተውን ድረስ ፍሬውን ልንለውጠው አንችልም። አሁን ድህነት ማለት እኮ ከገንዘብ ተነስተን አይደለም እና ከታሪካችን ተነስተን ነው። ባዶ ነን፣ ብዙ ዓመት ተቸግረናል፣ ብዙ ዓመት ተጥለናል፣ ብዙ mistake ሰርተናል፣ ብዙ ወድቀናል። ስለዚህ በዚህ ዓለም ያከማቸነው wrong የሆነ የወደቀ ሰው አለ። ያ ሰው እስካሁን ድረስ ስንጸልይ መሰናክል ነው። ያ ሰው ይዘናል። ማንም በጌታ በኢየሱስ ክርስቶስ ቢኖር ምንድን ነው አሮጌው ነገር ምን አድርጓል? ኦ ኪሳችን አይደለም የለወጠው፣ ማንነታችን ነው የለወጠው። ስለዚህ የተሳካውን ሰው እየው፣ የፍቅሩን ሰው እየው፣ የምህረትን ሰው እየው፣ ጤነኛውን ሰው ተመልከተው፣ ባለጸጋውን ሰው ተመልከተው፣ ሰጪውን ሰው ተመልከተው። ያንን ማየት ከቻልክ ነው life ን የምትለውጠው፣ መንገድን የምትለውጠው። እስካሁን ድረስ ግን ስንጸልይ አይናችን ስንጨፍን ዱብ ብሎ የሚታወቀው ምንድነው? የሚያሳዝነው ሰው ነው። ከዚህ ሰው ተነስተን ብንጸልይ ያ real ሰው አይደለም፣ እግዚአብሔር አያውቀውም። ማንንም ሰው የሚያውቀው እግዚአብሔር በልጁ በኩል ነው። ዓለም በነገረ በታሪክ አይደለም እግዚአብሔር የሚያውቀው። ሁሉን የጠራቸውን አጸደቃቸው፣ ያጸደቃቸውን አከበራቸው፣ ያከበራቸውን ደግሞ የልጁን መልክ ምን እንዲያደርጉ እንዲመስሉ ወሰነባቸው። ስለዚህ ደስተኛውን ሰው ታየዋለህ ወይ? አፍቃሪውን ሰው ታየዋለህ ወይ? ሰጪውን ሰው ታየዋለህ ወይ? Blessed የሆነውን ሰው ታየዋለህ ወይ? ይሄን ሰው ስታየው ነው ዓለምን መለወጥ የምትጀምረው። ይሄንን ሰው ስለዚህ ያንን ሰው እስክንረሳው ድረስ ጳውሎስ ምንድን ነው ያለው? በገላትያ ምጥ ይዞኛል፣ ትልቅ ናፍቆት ይዞኛል፣ ኢየሱስ በእናንተ እስኪሳል ድረስ። እስኪሳል ማለት ነው ድሮ የነበራችሁን ሃይማኖት practice ን፣ ኑሮውን፣ ቀድሞ ኑሮውን ረስተው እግዚአብሔር በሚያውቅ picture ራስን ምን ሲያደርግ እስክታይ ድረስ፣ ኢየሱስ በእናንተ እስኪሳል ማለት በዛ ስል እስክትዋጡ ድረስ። ይህ ሁላ እኮ የዓለም ትግል ይኸው ነው ማለት ነው። ያ ሰው ዓለምና ሰይጣን በዚህ ምድር ላይ በውድቀት experience ያደረገውን ሰው እስካለ ድረስ freedom ን አታውጅም፣ አታውጅም። ለምን? የምትናገረው ነኝ ካልከው ተነስተ ነው። ነኝ ካልከው ተነስተ እኔ ችግርተኛ፣ እኔ የሌለኝ እንደዚህ ነኝ።
ችግር ውስጥ ነኝ፣ ቁጣ ውስጥ ነኝ የሚል wrong ማንነት እስካለ ድረስ፣ ይሄንን እስካልካድከው ድረስ የሚቀጥለውን ጤናማውን ነገር መናገር አትችልም። ስለዚህ ማንም በኢየሱስ ቢኖር አዲስ ፍጥረት ነው፣ አሮጌው ነገር። ስለዚህ ሁላችንም ጽድቅና እግዚአብሔርን እንዲመስል በእግዚአብሔር ተወዳጅ የሆነ ሰው ይታያችኋል፣ ደስ ይላችኋል። ጤንነታችሁን በስጋ እጅ ከማስጫን በፊት ልባችሁ ውስጥ አስቀምጡት። ብልጽግናችንንም ጉልበታችን ለፍተን ገንዘብ ከመሰብሰባችን በፊት ባለጸጋ እንደሆንን አግኙ። ገንዘብ ማግኘትና ሀብታም መሆን የተለያየ ነው። መሆንን ከማንነት ነው የምታገኘው። ተሰርቶ የሚመጣ ማንነት የለም። ከመሆን የሚጀመር ግን ህይወት አለ። አግብተህ ልጅ ወልደህ አይደለም ፍቅር እንጂ የምትባለው፣ ከፍቅር ጋብቻ ውስጥ ትገባል። ሁሉን ነገር ከሆንከው ማንነት ተነስተህ የምትኖረው ነው ውጤታማ የሚያደርገን። ስለዚህ መሆንን የምታገኘው በስጋ ዓለም ሳይሆን በምንድን ይላል? በመንፈስ ዓለም። ስለዚህ እግዚአብሔር አይናችን መግለጥ ነው። አይናችን ሸፍኖ ማለት ውሸት የሆነውን ደካማ የሆነውን ነገር በማምጣት ያስታል። ስለ ራስህ ጤናማ ነገር፣ ስለ ራስሽ ጤናማ ነገር እንዳታይ remind የሚያደርገን ውሸት የሆነውን ሰው ነው ቶሎ ብሎ የሚያመጣልን። እንዴ እንደዚህ አይደለንም። ሁሉም ሰው ፍቅር እንደሆንክ፣ የፍቅር ባህሪ በአንተ ውስጥና በእኔ ውስጥ እንዳለ ብናስብና ብንገምት፣ ይህን ብንመለከት ጥል ከየት ይመጣል? ለምን የሌለን ነገር ልንሰጥ አንችልም። የምንሰጠው፣ የምናየው፣ የምናደርገው ነገሩ አይደለም እንድንጣላ የሚያደርገን፣ ያን ጥል በልባችን ስላየ ነው። ያጣላን፣ ያስቸገረን፣ ያናወጠን፣ ግራ ያጋባን ከኛ ውጭ ያለ ሰው ይመስለናል። እኛ ውጭ ያለ ሰው ምንም ያደረገን ነገር የለም። የሆነው ሁሉ እኛው ከራሳችን ተነስተን። ስለዚህ ይህንን አርሱ። ሌላ ጥቅስ ልንገራችሁ። ሐዋርያት ሥራ ምዕራፍ 26 17 ቁጥር 18 ላይ። Praise God. Praise the Lord. ዮሐንስ ሐዋርያት ሥራ 26 ከ17 እና 18። ሐዋርያት ሥራ 26 17 እና 18። እሺ።
ከገዛ ሕዝብህና ወደ እነርሱ ከምልክህ ከአሕዛብ አድንሃለሁ። አንተም ዓይናቸውን ትከፍታለህ፣ ከጨለማ ወደ ብርሃን፣ ከሰይጣንም ስልጣን ወደ እግዚአብሔር ትመልሳቸዋለህ።
አንብበው ድጋሚ 18።
አንተም ዓይናቸውን ትከፍታለህ፣ ከጨለማ ወደ ብርሃን፣ ከሰይጣንም ስልጣን ወደ እግዚአብሔር ትመልሳቸዋለህ።
ከላይ 17 ርስት ለማግኘት የሚለው።
እነርሱም የኃጢአትን ይቅርታ ይቀበላሉ፣ በእኔም በማመን በተቀደሱት መካከል ርስት ያገኛሉ።
እላችሁ እነሱም የኃጢአትን ይቅርታን ያገኛሉ፣ በእኔም በማመን አየህ በቅዱሳን ዘንድ ርስትን ምን ያደርጋሉ? ያገኛሉ። ከዛም ይላል ርስትን እንዳያገኙ፣ blessed እንዳይሆኑ አይናቸውን ከሸፈንክባቸው፣ ካሳወርክባቸው፣ ውስጣቸውን blind ካደረግከው ዓለም አውጥተህ አይናቸውን ገልጠህ ከሰይጣን አገዛዝ ነፃ ታውጣላቸዋል። ስለዚህ ሰይጣን በምንም አይነት ጉልበት እኔ እናንተ ሊቆጣጠር አይችልም። ነገር ግን አይናችንን በመሸፈን የራሳችንና ሁኔታዎችን በትክክል እንዳናይ በማዛባት ነው hold አድርጎ የሚይዘን። ዛሬ ቤተ ክርስቲያንም የምታግዘን የምትረዳን መገለጥን በመስጠት ነው፣ ብርሃንን በማካፈል ነው። ስለዚህ ብርሃንን ትሰጣቸዋለህ ሲባል የእግዚአብሔርን እውነት ታሳያቸዋለህ። ልክ ራሳቸውን በትክክል ሲያውቁ ደካማ የሆነው ማንነታቸውን አውልቀው ምን ያደርጉታል? ይጥሉታል። ስለዚህ በሽታ የሚጣል ነው፣ ድህነት የሚጣል ነው፣ ጥል የሚጣል ነው። ያንን እንድንኖር ያደረገን ማንነትን ስንክደው ፍሬውም አብሮ ምን ያደርጋል? ይጠፋል። ፍሬውን እንድንኖር፣ perfect life ን እንድንኖር የሚያደርገን እውነተኛ የሆነውን እግዚአብሔርን እንዲመስል የተፈጠረውን perfect የሆነው ማንነታችሁን በትክክል እንድታዩ፣ boldly እንድትመለከቱ አይናችን ዛሬ ይከፈታል። ጌታ ይመስገን። ሃሌሉያ። ስለዚህ እግዚአብሔር ሁሉን ነገር በውስጣችን አስቀምጧል። ያላስቀመጠው ነገር የለም። ስለዚህ እግዚአብሔር በምሳሌ ምዕራፍ 4 ቁጥር 24 ላይ እንደዚህ ይላል፣ አጥብቀህ ልብህን ምንድን ነው ጠብቅ፣ የህይወት ምንድን ነው ምንጭ ከሳየ ምንጭ ማለት አንድ ቀን መጥቶ የሚቆም አይደለም፣ ኩሬ አይደለም። ምንጭ ማለት የማያቋርጥ flow ማለት ነው፣ የማያቋርጥ ሂደት ማለት ነው። ስለዚህ ማንኛውንም ነገሮች ሁሉ የምታመነጩበት ማንነት በእናንተ ውስጥ አለ። ስለዚህ አጥብቀህ ልብህን ጠብቅ ማለት ምንም አይደለም ማለት ነው። Focus አድርግ። ምንጩ አንተ ውስጥ ነው። ሁሉን ነገር የምታገኝበት ምንጭ ከአንተ ውስጥ አለ፣ አንቺ ውስጥ አለ። Life ን ከውስጥ ተመልከት፣ ወደ ራሳችሁ ተመልከቱ። ምንጭ አለ። ደስታን የምታመነጩበት፣ ጤንነትን የምታመነጩበት፣ ፍቅርን የምታመነጩበት፣ ሁሉን ነገር የምታመነጩበት በውስጣችሁ ይህንን life እግዚአብሔር ሰጥቷችኋል። አጥብቃችሁ ይህንን ተመልከቱ። ከዚህ እይታ እንዳትጎሉ። ኢየሱስ እኔን የሚያምን ሰው የህይወቱ ምንጭ ከሆዱ ምን ያደርጋል ማለት ነው? ይፈልቃል። ግን ምንድነች ያቺ ሴት ምንድን ነው ምንጯን ህይወቷን በሃይማኖትና በተለያየ ነገር ላይ focus አድርጋ ነበር። ያዕቆብ ላይ፣ ምድራዊ ውሃ ላይ፣ ቀጥሎም ደግሞ ሃይማኖት ላይ አስቀምጣ ነበር። ኢየሱስ ግን መልሶ ወደ ምንድን ነው ወደ ራሷ መለሳት። እኔን የሚያምን ከዚህ ጉድጓድ አይደለም ከውስጥሽ ህይወት ምን ያደርጋል? ይፈልቃል፣ ይመነጫል ብሎ ተናገራት። ዛሬም ያንተና የኔ ድል ሁለንተናችን ሰማይ ጥግ አይደለም፣ በባህር ማዶ አይደለም፣ የትኛውም ማዶ አይደለም። ሁሉን ህይወት እግዚአብሔር በውስጣችን አስቀምጧል። ደስታችሁ ከአንተ ይመነጫል። ሀብታችሁ ከእናንተ ይመነጫል። ሁሉ ስኬታችሁ ከህይወታችሁ ምን ያደርጋል? ይመነጫል። እኔ ያመነጫለሁ። ይሄን life ውስጥ ያወጣል። ስለዚህ አሁን ይሄ ተራ ሰው እንዳልሆንኩ አውቃለሁ። ልክ እግዚአብሔር የሚታዩትን ነገሮች ሁሉ ወደ መታየት ባመጣበት በዚህ ባህሪ እንደወለደኝ እግዚአብሔር ገብቶኛል። ስለዚህ አሁን ማሰብ የሚገባኝ ማየት የሚገባኝ እይታዬን አስተካክዬ ምን ላስብ፣ ምን ላደርግ፣ ምን ልመልከት ነው እንጂ ነገሮች ከመሆናቸው የሚከለክላቸው ምንም ነገር የለም። በጣም ብዙ እንደ ተአምራት የቆጠርናቸው ነገሮች ሁሉ እግዚአብሔር ቀን እየቆጠረ drop ያደረግልን ሳይሆን ተጋሙተን ተማሙተን ያችን ነገር ስላየን ነው ነገሮች የሆነው እንጂ ብዙ ነገር ብናይ በየሰዓቱና በየደቂቃው ብዙ ታምራት መወለድ ይቻላል። አሜን። Focus ን ግን ስለወሰደን ወዲያው እዚህ ምድራዊ ትግል ውስጥ ስለሚያስገባን ንዴት ውስጥ፣ ቁጣ ውስጥ፣ challenge ውስጥ ስለምታስገቡ ህይወትን ከዚህ ምድር ላይ ለማወቅ ስታገሉ ነው lose የምታደርጉት። ከዚህ አንድ ነገር ልንገራችሁ፣ ተረጋጉ። ምንጩ እናንተ ውስጥ ነው። እስኪ የህይወት ምንጭ በሉት። እንደዚህ ላይ የህይወት ምንጭ አንተ ታሳየኛለህ አይደለ? የህይወትን መንገድ አንተ ምን ታደርገኛለህ? እስኪ የህይወትን መንገድ በሉ እስኪ እግዚአብሔር አሳይቶኛል። ስለዚህ የህይወት መንገድ የት ነው ማለት ነው? ሰማይ ነው። በእናንተ ልብ ውስጥ ነው ተቀምጧል። ከዛ ራእይ ላይ 3:18 የሚገርም ቃል አለ። ራእይ 3:18።
ስለዚህ ሀብታም እንድትሆን
ይኸውላችሁ በደንብ ስለዚህ ምንድነው?
ሀብታም እንድትሆን በእሳት የነጠረ ወርቅ የራቁትነትህ ሀፍረት እንዳይታይ የምትለብሰውን ነጭ ልብስ ለማየትም እንድትችል ዓይንህን የምትኳለውን ኩል ከኔ እንድትገዛ እመክርሃለሁ።
ሀብታም እንድትሆን ይኸውላችሁ ራእይ 3:18 ነው ያነበብኩት። ራቁትህነትን የሚሸፍነውን አያችሁት? ዓለም ራቁታችንን ነው ያስቀረን። ራቁታችንን ያስቀረን ማለት እግዚአብሔር የሰጠንን ክብር ነው የገፈፈብን እና ሌላ አመድና ጨርቅ ነው ያለበሰን። ስለዚህ እዚህ ቤተክርስቲያን መጥቶ መልአኩ የተናገራት ምንድን ነው ማለት ነው? ኩል ተጋዙ፣ አይናችሁን ከዚህ wrong እይታ shift የምታደርግበት ወደ እኔ እይታ የምትመልስበትን አይን በፊት ዘመን ላይ ኩሎች እናቶች የሚቀቡት ተብሏል። አይናቸውን ለማየትና አጥርተው ለማከም ነው፣ perfect እንዲሆኑ ነው፣ ሕክምና ነው። ልክ ከዚህ ነው ማለት ነው። አሁንም ዛሬ በህይወታችን ውስጥ የጎደፈውን ራቁት የሆነውን አቅመቢስ ያደረግን ደካማ ያደረገንን ግራ ያጋባንን ያዋርደንን ያንን ማንነት ያንን እፍረት የሚሸፍን እግዚአብሔር ያለበሰን ጽድቅ ምን እንድታደርግ እንድታይ ያንን ክብርን እንድትመለከት ኩልን ከኔ ግዙ፣ truth ን ከኔ ግዙ። ስለዚህ ሁሉን ህይወት ሁሉንም መንገድ መቀየር የምንጀምረው ምን ስንቀይር ነው ማለት ነው? እይታችን ምን ስናደርግ ነው? ስንቀይር ብቻ ነው። ምን ስናይ እግዚአብሔር እንድናይ የወሰነውን ነገር በትክክል ማየት ስንችል ያ ነው የኛ የለውጣችን ጅማሬ። ስለዚህ ነገሮችን ባሉበት ዝም ብሎ ተመልክቶ ከመታገል ሌላ deep principle አላቸው፣ ስርዓት አላቸው። ትግሉ ዝም ብሎ አይደለም። ነገሮች በአንድ ነገር ከሄድኩኝ የተከሰተውን ከምትከተል እነዚህ ነገሮች እንዲመጡ የሚያደርጋቸው background ኡ ምንድን ነው? እዛ ጋር የሚሰራው የማይታየው ሶፍትዌር ህግ ምንድን ነው? ያንን ህግ እስካልቀየራችሁ ፍሬው ልትቀይሩት። ስለዚህ የሚታየውን ደጋግሞ የሚመጣውን ህመም፣ ደጋግሞ የሚመጣውን challenge፣ ደጋግሞ የሚመጣውን ነገሮች ሁሉ ለመለወጥ ያንን እንዲሆን የሚያደርገው ከሱ በፊት የሚሰራ የማይታይ አንድ ህግ አለ ማለት ነው። ያ ህግ ነው መቀየር አለበት። አሁን ኮምፒውተራችሁን ከፍታችሁ እንዲህ ስናይ እነዚህን ጽሕፈቶች፣ እነዚህን note ኦች ሁሉ፣ እነዚህን color ኦች ያመጡት እኛ የማናየው system አለ። ያ system ነው እዚህ አካል ላይ፣ እዚህ body ላይ እንዲገለጥ የሚያደርገው። ያ system ባይሆን ይህንን ነገር ሊያንጸባርቅልን አይችልም፣ አይሰራም። ዛሬም ገሃዱ ዓለም የማይታየው ዓለም ነጸብራቅ ነው። ስትቸገሩ፣ ስንናወጥ፣ ግራ ስንጋባ ዝም ብሎ የመጣ አይደለም። ያ እንዲመጣ የሚያደርግ ሌላ written code አለ ማለት ነው። ያንን ህግ ያንን ስርዓት የሚቀይር እይታ ያስፈልጋል። ያን ደግሞ ኡኡ በማለት ምንጩ መመቶ በመፈወስ አይደለም ማለት ነው። ምንጭ የሚመጣውን ነገር በመድፈን ሳይሆን ምንጩን ለማድረቅ የሚችል የእግዚአብሔር truth ያስፈልገናል። ውስጣችንን heal የሚያደርግ፣ ውስጣችንን የሚፈውስ እውነተኛ ማንነት ውስጣችን ሲገባ የሚቀጥለው ዓለማችን መቀየር ጀምራል። እዚህ የቱ ጋ ነው መቀየር አለባችሁ? የቱ ጋ ነው መለወጥ ያለባችሁ? ኪሳችሁ ነው? ኑሯችን ነው? አገራችን ነው? ቦታችን ነው? አይደለም ማለት ነው። ዛሬ በምድር ላይ ሁሉ ሰው ሰላሙ በውስጡ ተቀምጦ ሰላምን ለማግኘት፣ ድልን ለማግኘት፣ ከፍታ ለማግኘት ዛሬ የምታዩቸው ጦርነቶች፣ ውድመቶች፣ ትግሎች አየው። ሰላሙ እኮ ታግሎም አሸንፎም የሚመጣለት ሰላም የለም። ሰው ገድሎም የሚያገኘው ሰላም የለም። አሸንፎም ነግሶም የሚያገኘው ሰላም የለም። ሰላሙ የተቀመጠው በውስጣችን ነው። ወደ ልባችን እስካልተመለሰ፣ ሰው ወደ ራሱ nature ወደ ብቃቱ እስካልተመለሰ ድረስ ሊረጋጋ አይችልም። አሁንም ሰይጣን አይናችንን ከእውነተኛ ማንነታችን አውጥተን በሚታየው ነገሮች ሁሉ ታጋለን የሆነ ነገር እንድንይዝ ያደርገናል። ብትይዙም ግን የምትፈጽሙት ነገር የለም። አሁን ሁል ጊዜ ልንገራችሁ፣ በቀላሉ እኛ የምናየው በክራይ ኖረን መሬት ማግኘት ለእኛ ጣሪያ ሌላ ሰማይ ቢገኝ ራሱ አይደረስበትም ካለንበት ሁኔታ አይደል? ከቤት ኪራይ አልፎ ምናምን መስራት አልፎ ቀራለሁ። ግን ሁሌ እነግራለሁ፣ የምንገባበት ዓለም ቦታችን ይለውጣል እንጂ ማንነታችን እንዳለች ነች። እሱ ከሚሆን ይልቅ ባለን ነገር enjoy ለማድረግ ውስጣችን መኖር የሚገባንን ነገሮች ሁሉ እንድናይ አይናችን መከፈት አለበት። ለዚህ ነው ራቁትነትን የሚሸፍን ዓለም ባዶ ያደረገን፣ powerless ያደረገን፣ አቅመቢስ ያደረገን፣ ደካማ ያደረገን ነገር አውጥተህ እግዚአብሔር ያለበሰን ጽድቅ እንድታይ ኩልን ከኔ ግዙ። ከዛ ያንን ጽድቅ፣ ያንን ፍቅር ያለበትን፣ ሰጪ የሆነውን፣ መሐሪ የሆነውን፣ ደስተኛ የሆነውን፣ ኃያል የሆነውን፣ ብርቱ የሆነውን ማንነት ማየት ስትጀምሩ ታሪክ ተቀየረ ማለት ነው። ስለዚህ ይሄ ዓመት እርግጠኛ ነን life ኣችን በሚገርም ሁኔታ እንደሚቀየር። የሚቀጥለው ዓመት ስለ ራሳችን ትክክለኛ እይታ እንዲኖረን አጥብቀን እንማራለን። ሁለተኛ ደግሞ ከውጫዊ ትግል፣ ከድብድብ፣ ይሄ ነው ያስቸገረኝ፣ ይሄ ነው በር የዘጋብኝ፣ ይሄ ነው ያሳዘነኝ፣ ይሄ ነው የደበደበኝ፣ ይሄ ነው ያከበረኝ የምትሉት ከውጫዊ ትግሎች ሁሉ አርፈን ወደ ራሳችን ብቃት እንድንመለስ እንማራለን። ቀጥሎ ደግሞ እውነተኛ የፍቅር ህይወት ምንድን ነው የሚለውን ነው ስለ love እናውቃለን። እነዚህን ነገሮች ሊያጸኑና ሊባርኩ የሚችሉ እነዚህ ሶስት ነገሮች በደንብ አድርገን ቀጥቅጠን ከተማረን የእኛን ነገር አይደለም የምድራችን ታሪክ መቀየር እንችላለን። ሁሉን ነገር ተውታል። ሰው እንደነበራለን ብቃታችሁን ራሳችሁ አታውቁትም። ዛሬ እናንተ እንደዚህ ታስረን ቁጭ ብለን ያሰብነው በዓለም ዘንድ ራሳችሁን ስላያችሁ ነው። አገልጋይ ልትሆኑ ትችላላችሁ፣ ነቢይ ልትሆኑ ትችላላችሁ፣ ወንጌላዊ ልትሆኑ ትችላላችሁ፣ ስንት ዓለምን ለዋጭ ልትሆኑ ትችላላችሁ። ግን ምንድን ነው ዓለም በነገራችሁ መልክ ጥርጥር ብለን ተቀምጠን እዚህ ከምንሆን እግዚአብሔር በሚያይን ልክ ራሳችን ማየት ጀምር ለዓለም በረከት የምንሆንበትን ቦታ መያዝ እንችላለን። ማን ነው የነገራችሁ እንደዚህ እንደሆናችሁ? በቃ ወጣ ውርድ ብላችሁ ገብታችሁ በሆነች መስመር ሳትቀይሩ አንድ አይነት ህይወት እንዴት ነው የምትኖሩት? Life ን ፈታ ባለው በእግዚአብሔር እውነት ራስን ማየት መጀመር አለብን። ምናልባት ዓለምን የሚለውጥ ነገር እኮ በአንቺ ውስጥ በአንተ ውስጥ አለ። የሚገርም ተአምር ሰሪ ከሆነ የሚገርም በረከት አምጪ ነሽ ማለት ነው። ግን ህይወት ተጣቦ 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 ከዚህ ውጭ ህይወት የለም ተብሎ ያጣበበን የዚህ ዓለም ስርዓት ነው እንጂ እግዚአብሔር አይደለም። እግዚአብሔር ባየን ልክ ስናይ ቦታችን ይቀየራል፣ ቋንቋችን ይቀየራል፣ ስፍራችን ይቀየራል። በዚህ ልክ ማየት ከጀመርን ለካስ ስፍራችንም ቦታችንም size ኣችንም አይደለም፣ ሌላ size ነው፣ ሌላ ተአምር ሰሪ ነው። ምናልባት ዛሬ ራሳችሁን ማየት ካልቻላችሁ የእናንተ ቦታ 4 ኪሎ ሊሆን ይችላል፣ የሆነ ቦታ ሊሆን ይችላል፣ አታውቁትም። በዓለም challenge በዚህ ስርዓት አይደለም። እናንተን እግዚአብሔር በሚያያችሁ ማየት ወደምትችሉበት ብርሃን እንድትመጡ እግዚአብሔር ዛሬ ያገለግለናል ማለት ነው። በቃ አይናችን ይከፈታል። ዳዊት ታሪክ የለወጠው በተአምራት አይደለም። በቃ አይኑ ስለተከፈተለት ነው። አይኑ አብርቶለታል። ማየት የሚገባውን ነገር አይቷል። ጎልያድ challenge ምናምን ምንም ችግር የለም ማለት ነው። እሱ ከማይታየው ዓለም ስርዓት ውስጥ ምን ሊፈጠር እንደሚችል አውቋል ማለት ነው። ከዚህ ጋር የሚያስፈራራ የሚያስጨንቅ አሁንም የምታዩቸው ጦርነት ችግሮች ሁሉ ውሸት ናቸው። Real መሰረቶች አሉ። ጳውሎስ እኮ ይሄን ስለማይ ነው ትግላችን ከስጋና ከደም አይደለም ማለት። ልንገራችሁ፣ ይሄኔ በጣም ጓደኛ የምትሉት፣ ዘመድ የምትሉት፣ እናት የምትሉት ራሱ ሰይጣን access የሚያደርግበት ሰው ሊሆን ይችላል። ያንን አይናችሁ ካልበራ በስተቀር ልትቃወሙት አትችሉም። ሰይጣን ሁል ጊዜ እናንተ value በምታደርጉበት ቦታ ነው የሚቀመጠው። ወይ ጓደኛ አይደለ፣ አይ እናቴ አይደለ፣ አይ እናንተ down የምትሆኑበት ግራ የምትጋቡትበትን ነገር የሚያመጣው በማታውቁት ሰው አይደለም፣ value በምትሰጡት ሰው ነው። ለምሳሌ እናት እማትረባ ብላ ብትናገር authority አላት፣ አባት authority አለው። ይህንን ቃል እሱ ተናዶ ነው የተናገራል። ግን እኛ ልብ ውስጥ ገብቶ ግን አፈር ነው ምንም ያደርገን፣ ወደታች ዝቅ የሚያደርገን፣ ከምድር ጋር የሚያጣብቀን፣ እንዳንደበድበው እምቢ እንዳንል የተሰጠው ስልጣን አለ፣ የሰጠው ቦታ አለ። እናቴ ነው አባቴ ነው የሚለው value አለ። ግን ከአፉ የሚወጣው ነገር ግን እኛን down የሚያደርግ ሊሆን ይችላል። ግን አይናችን ከበራ ከዚህም ከኛ ጋር ተጣብቆ ቦታ አለን ከምንላቸው ሰዎች ሁሉ በላይ እንድናስብ የሚያደርገን እውነተኛ የአባታችን ቃል ነው። አንዳንድ ጊዜ ነገሮችን የያዘብን ያሰረብን control አድርገን የያዘብነው ሰዎች ሁሉ ሩቅ ያለው ጠላት አይደለም፣ አጠገባችን ያለው ሰው ይችላል። አይናችን በርቶ ከእንደዚህ አይነት ወጥመድ የምናመልጠው አይናችን ሲከፈት ነው። Limit ያደረገን፣ አትችልም ያለን፣ አትሄድም ያለን ወይ በማሰብ በመምከር በማልቀስ ሊሆን ይችላል። የት ትችላለህ፣ የት ትሄዳለህ ተብሎ የእኛን አቅም የሚያስር word ከምትወዳቸው ከምታከብሯቸው ሰዎች ሊመጡ ይችላሉ። ሰዎችን አትጥሏቸው፣ ግን insightful ሁኑ። ልባችሁ ይብራ። ማን ነው የሚያወራችሁ? ማን ነው የሚናገራችሁ? አንድ ጊዜ የሆነ ሰው እንደዚህ ብሏል ማለት ነው። በቃ ልጁን አንዱ እናት የሆነች ዘመድ ነች፣ ቤት ውስጥ ቁጭ ብላ በቃ እንደሚሞት እንደሚቸገር እያለች እያዘነች እያለቀሰች ኡኡ እያለች በቃ መሞቱ ነው ልጁ፣ ወይኔ ልጄ ትላለች ማለት ነው። አባቱ ደግሞ ልጁ እንዲነሳ ይጸልያል ማለት ነው። ግን ምንድነው ያችም የቤተሰብነት ፍቅርና አንድነትና ግንኙነት ስላላት እውነተኛ የምትችለውን አቅም ነው invest የምታደርገው። ለምን አቅሟ ማልቀስ ነው መሄድ ነው። ግን በኋላ በመንፈስ የገባዋል እሷን ዝም አሰኛት አለኝ አለ። ከዛ እሷን ነው የምትናገረው፣ demon ን ዝም በል አልኩት አለ። ከዛ ምንድን ነው በአጠቃላይ share የምናደርገው አጠገባችን ያሉት ሁል share የሚያደርጉን ሀሳቦች ራሱ መንገዳችን እንዳንሄድ ወጥመድ ሊሆኑብን ይችላል። አይናችን በርቶ እነዚህን ሀሳቦች control ማድረግ ካልቻላችሁ፣ ሔዋን ወደ አዳም ስትመጣ የመጣችው በምንድን ነው ማለት ነው? እሱ የተመለከተው በሚስትነት ነው በሚስትነት ነው፣ በፍቅር ነው፣ በአንድነት ነው። ምንም value ላይኖር ይችላል ማለት ነው። ግን ምንድን ነው አይኑ እስካልበራ ድረስ ይህ ስርዓት ከሱ በስተጀርባ ያለው ምን እንደሚሰራ ካላወቀ በስተቀር የዛ ወጥመድ ሊወጣ አይችልም። ዛሬም ከሩቅ ያለ ጠላት giant ሰይጣን ብቻ አይደለም ማለት ነው። አጠገቦቻችሁም ያሉ በጓደኝነት፣ በቤተሰብነት፣ በኑሮ ዘንድ ያለው የእናንተን destiny፣ የእናንተን መንገድ፣ የእናንተን ህይወት ሁሉ control ለማድረግ bind ለማድረግ በፍርሃት በተለያየ አይነት inspiration የሚናገሩ ሰዎች አሉ። እነዚህንም ሀሳቦች አልፈን የተሻለውን ነገር ማየት እንድንችል አይናችን ካልበራ በወጥመድ ውስጥ ልንቀመጥ እንችላለን። እኔም ራሴ ልጄን ስመክረው Selfish ከሆንኩ በአባትነት ደረጃ ቁጭ እንዳትጠጣ፣ back እንዳታረግ፣ ጠብቅ እያልኩ ይሄ word ከፍርሃት ከመጣ ይሄንን አጸናበታለሁ እንጂ አላድነውም። ለምን? እምነት ማለት ወይም ምክር ማለት የእግዚአብሔርን ፍጻሜ እንዳለው በእምነት ሆኖ መናገር ነው እንጂ ከስጋት ማውራት አይደለም። ሁላችንም ብዙን ነገር attack የምናደርገው፣ ሰዎችንም confuse የምናደርገው በእግዚአብሔር ፍቅር ስለማናያቸው ነው። በእግዚአብሔር ፍቅር የምናያቸው ከሆነ ግን የፈለገ ቢሆን ይሳካልሃል፣ ይቀናልሃል፣ ትባረካለህ ብሎ ለመናገር ድፍረት ያጣሁት ለምንድን ነው? በ selfish ፍቅር ቤተሰቦቼ ልጆቼ ስለማይ ነው። ያ የስጋ ፍቅር ፍርሃት based ነው፣ lose ማድረግ ነው፣ አይሆንም የሚል ነው። ነገር ግን በእግዚአብሔር ፍቅር ውስጥ ስትሆኑ ልጆች ለማንኛውም የተሻለውን ነገር መናገር ትችላላችሁ። አንዳንድ ጊዜ ለቤተሰቦቻችን የማይሆን እምነት የሌለን ለምንድን መሰላችሁ? በጣም ራስ ወዳድ ስለሆንን ነው። ለሰው ግን ጸልየን ታምራት እንሰራለን። ለእኔ ግን እምቢ ይለኛል። ለምን? ለራሳችን በጣም ፈሪ ነን፣ ግራ ይጋባናል። ግን ለሰው ግን ምንም ችግር ቢሆንም ባይሆንም ስለማንጨነቅ፣ ጭንቀት የሚባል ስለሌለ ይሆንልሃል ብለን prophecy ስናመጣ ይደበላልቃል። ወደኛ ስለምናመጣ ግን ውፍ ብለን በጣም ስለምንጓጓ ስለምንንገበገብ ማመን ራሱ ይከብደናል ማለት ነው። ለእኛ ስንጸልይ ምንድን ነው የምንለው? ጌታ ሆይ ፈቃድህ ቢሆን እንደው እባክህን እባክህን እንላለን። ምን አመጣው እባክህን እባክህን። አሁንም ልንገራችሁ፣ በእግዚአብሔር ፍቅር ራሳችሁን የምታዩ ከሆነ ከያችሁ ካለን ከማንኛውም አይነት ተጽዕኖ ከማንኛውም አይነት challenge በላይ perfect በሆነው ሁሉን ነገር ልንለውጥበት በምንችልበት በአማረ ስፍራ የተቀመጥን ሰዎች እንዲሆናችሁ ራሳችሁን ተመልከቱ። መጀመሪያ ቦታችንን እናያለን፣ ስፍራችንን እንመለከታለን። ከዚህ ስፍራ ተነስተን ነገሮቻችንን ማዘዝ እንጀምራለን። ትልቁ ነገር challenge እና መከራ ብቻ አይደለም፣ እኛ የምንለውጠው አቅም እኛ ውስጥ አለ። ትልቁ ዳገት የምንሄደው አይደለም፣ ዳገቱን የምንለውጥበት ሀብት አንተ ውስጥ አለ፣ እኔ ውስጥ አለ፣ አንቺ ውስጥ አለ። ይህን ተመልክታቸዋል። በጣም በሚገርም ሁኔታ ልንገራችሁ፣ ዛሬ የጠላት ስራ ቢባል እንቃወም ቢባል ማንም አማኝ ጉሮሮ እስኪዘጋ ድረስ ነው ተነስቶ ምናምን ብሎ ምንም inspiration በኢየሱስ ስም ምናምን የሚባለው። ያ ራሱ aggressive ነት ጠላትን ለአንተና ለእኔ ሕያው እንደሆነ መመስከር ማለት ነው። ግን ዛሬ እስኪ እግዚአብሔር ያደረገውን ነገር ተናገር ቢባል፣ የሆነ ነገር አውጅ ቢባል በጣም energy ው ራሱ inspiration ኑ ራሱ እንደ ጠላት አይደለም፣ ሞቅ አይደለም ያለው። ግን ጠላት ግን ምንም ነገር እምነት አያስፈልግም። ጠላት ከተባለ ብድግ ብሎ የሚለው ሰው፣ ያ ማለት አንተ alive ነህ እያለ እየተናገርክ ነው። ቅርብ ነህ እያልክ እየተናገርክ ነው። እኔ እናንተም የሕያውነታችን ምላሻችን ንቃታችን ስለ አባታችን ፍቅር ብቻ መሆን አለበት። እግዚአብሔር ከተባለ ወንበር ሰብረን መነሳት አለብን። በረከት ከተባለ እር ብለን መነሳት አለብን። በዚህ በረከት እንዲያውም ጠላትን ማወቅ ካስፈለገን አንድ ነገር ብቻ ነው፣ እሱ ከእግራችን በታች ነው። ስለዚህ ይሄን ደግሞ አንተ አይደለም ጥርስ ነክረህ ያመጣው፣ ራሱ አባታችን ሰብሮ ከእግራችን በታች ምን አድርጎታል? አስቀምጦታል። ከዚህ ውጭ ማሰብ አያስፈልግም። እላይ አድርጎ ማሰብ አያስፈልግም። ስለዚህ የሚቀጥለው 2018 እግዚአብሔር ነገሮችን እንደነበሩ ሳይሆን በተለየ መልኩ እንድናይ የልቦናችን አይን ይበራል፣ shift ያደርጋል፣ እይታችን ይቀየራል። እይታችን ሲቀየር ሁሉ ነገር ይቀየራል። ያ ደግሞ ምንም ትግል የለውም፣ ድብድብ የለውም። ብቻ አፍርተን ነው የምንገኘው አይደል? ሾላን ተመልከቱት። አይጮህም፣ በቀልኩ አይልም። ዝሩት፣ ጸጥ ብሎ ድምፅ የለውም፣ ግን ግድንግድ ሆኖ መጥቶ ይገለጣል። መተን እንተኛበታለን፣ ጥላ እንሆናለን። አሁንም ትግል ከውስጥ ጀምሩት። እንዲህ ነው እንዲህ ነው የሚባል decoration ትግል አያስፈልገው፣ ሆኖ መገኘት ብቻ ነው። እዚህ ሆኖ የሚያስገኝ blessing ይጀመራል። ሆኖ የሚያስገኝ truth በልባችን ይታገላል። ለምን? ቃሉ በልባችን ውስጥ አለ። ተአምራትን ታበቅላለህ። ለዚህ ነው አይኖቼን ክፈት ከሕግ ምን ያለው ተአምራትን ምን አደርጋለሁ አያለሁ። እዚህ ተአምራት የሚወለደው አሁን ነው ማለት ነው። ጌታ ይመስገን። ስለዚህ አሁን አንድ ነገር እናደርጋለን ማለት ነው። እግዚአብሔር በ2018 በሕይወታችን ውስጥ እንድናየው የሚፈልገውን word እነግራችኋለሁ።
ከዛ በኋላ በዚህ word ላይ ቆመን አምላካችን እግዚአብሔር በሚሰጠን truth ላይ ተናግረን declare አድርገን የምስጋናችንና